Computer analysis ን comparing analysis ኡን በዚህ way መስራት እንችላለን ማለት ነው። ሌላው እዚህ ጋር በተጨማሪ ዛሬ የምናየው የ reliability analysis ኡን እናያለን ማለት ነው። መጀመሪያ ላይ comparing analysis አየን። አሁን የ variable ኦቻችን reliability level ምን ያህል ነው የሚለው እናያለን ማለት ነው። Run አድርገን ስናይ የ reliability ያችን የ variable ኦቻችን reliability ከተቀመጠው standard level ዝቅተኛ ከሆነ data ችንን arrange አድርገን ድጋሜ እንሞክራለን ማለት ነው። ስለዚህ ምን ጊዜ reliability test ኡን test ለማድረግ ወይም run ለማድረግ analyze ውስጥ እንገባለን። ከዛ analyze ውስጥ ልክ እንደገባን ቀጥታ ወዴት ነው የምንመጣው? Scale ላይ እንመጣለን። Scale ላይ መጥተን ከዛ reliability analysis የሚል አለ። ይሄኛውን እንነካለን። ከዛ variable ኦቻችን እንፈልጋለን እዚህ ላይም መተን ማለት ነው። Variable ኦቻችን employee engagement፣ job characteristics፣ reward እነዚህ variable ኦቻችን ናቸው። Dependent እና independent። ስለዚህ እዚህ ጋር ወደዚህ add አደረግን። ስታቲስቲክስ በሚለው ላይ ገብተን አንዳንድ ነገሮችን check እናደርጋለን። Item ን select እናደርጋለን። ያ ማለት ምን ያህል ለእያንዳንዱ variable ምን ያህል item ነው ያለው፣ እያንዳንዱ variable ምን ያህል item ይዟል የሚለው ነው። Scale ንም በዛው ልክ tick እናደርጋለን። Scale if item deleted የሚለው አሁንም tick እናደርጋለን። ከዛ continue እንላለን። አልፋን መተን check እናደርጋለን። Alpha by default በተቀመጠው አልፋ ላይ እንዲሆን እንተዋለን። ከዛ okay ብለን run እናደርጋለን ማለት ነው። አሁን እንደምናየው አድርጎ አወጣልን ማለት ነው። አጠቃላይ Cronbach's alpha ወይም የሁሉም variable reliability value ወይም reliability coefficient 0.909 ነው። ይሄ ለአንድ የተጠጋጋ ቁጥር ስለሆነ ስታንዳርዱን የጠበቀ ነው። ስለዚህ በዚህኛው total ወይም የማጠቃለያ reliability value መሰረት እኛ የሚቀጥለውን step መሄድ እንችላለን ማለት ነው። ካስፈለገም specifically Cronbach's alpha ለእያንዳንዱ value ምን ይመስላል የሚለው እናያለን ማለት ነው። እዚህ ጋር መጨረሻው column ላይ ያለው Cronbach's alpha የሚለውን check ስናደርግ ለመጀመሪያው variable 0.8 ነው። ለሁለተኛው 0.8 ነው። ለሶስተኛው 0 point አሁንም 8 ነው። ለአራተኛው 0 point አሁንም 8 ነው። ለአምስተኛው 0.93 ነው። ስለዚህ ስታንዳርዱን የጠበቀ የ data feeding system አድርገናል ማለት ነው። በዚህ መሰረት እኛ feed ያደረግነው data standard ኡን የጠበቀ ወይም የተፈላጊነትን ደረጃ ያስጠበቀ ስለሆነ ወደሚቀጥለው analysis part መሄድ እንችላለን ማለት ነው። ለምን? Reliability ውን test አድርገነዋል። ለአንድ research reliability testing በጣም ወሳኝ ነው። Test አድርጋችሁ Cronbach's alpha ከ0.5 በታች ከመጣ data ችሁን rearrange ማድረግ አለባችሁ፣ recheck ማድረግ አለባችሁ፣ ማስተካከል ነው ያለባችሁ። ካልሆነ ትክክል አይመጣም። በኋላ run የምታደርጉት ሙሉ data ትክክለኛ ወይም እውነተኛ የሆነ ውጤት አይሰጣችሁም ማለት ነው። So ይሄ አሁን በሙሉ ከ0.85 በታች በላይ ስለመጣልኝ ነው እንጂ ባይመጣልኝ ወይም ዝቅተኛ የሆነ value ያመጣ variable ቢኖር ይህንን እንደገና rearrange አድርጌ run አድርጌ ነበር ወደ ሌላ part ወይም ወደሚቀጥለው step የሚሄደው ማለት ነው። So በዚህ መልክ reliability test ኡን run አድርገን ማየት እንችላለን ማለት ነው። Thank you.